ክብር ለአምላካችን ለእግዚአብሔር ይሁን። ገላትያ ምዕራፍ 6 ቁጥር 7 አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል። ባንዝል በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም እየተባረከ ይሁን። በዚህ ሐሳብ ደግሞ አትሳቱ ብሎ ይጀምራል። አትሳቱ፣ እግዚአብሔር አይዘበትበትም። በእግዚአብሔር ላይ የሚዘብቱ አካላት አሉ ማለት ነው። በእግዚአብሔር ላይ መዘበት ስህተት ነው። ምንድን ነው በእግዚአብሔር ላይ መዘበት ማለት? እግዚአብሔር ለዓለም መድኃኒት አድርጎ ያዘጋጀው አንዱ መድኃኒት አይበቃምና እኔ ልጨምርበት ማለት ዘበት ነው። እግዚአብሔር በቂ ነው ካለ በኋላ አይ እግዚአብሔር አያውቅም እኔ ልጨምርለት ማለት ይሄ ከባድ ስህተት ነው። ምናልባት መግቢያ ላይ ተነጋግረን እንደሆነ አላውቅም። ስለ እግዚአብሔር ቃል አተረጓጎም ሶስት አይነት መንገዶች አሉ። ቀጥታ መስመር፣ ከመስመር በላይና ከመስመር በታች የሚባሉ ሶስት አይነት አካሄዶች አሉ። እነኚህ ሶስት አይነት አካሄዶች የየራሳቸው ትርጉም አላቸው። ከመስመር በላይ መሄድ ማለት እግዚአብሔር አለስልሶታል፣ እኔ ላጥብቀው ማለት ነው። ስለዚህ ከእግዚአብሔር በላይ እኔ አዋቂ ነኝ እንደማለት ሊቆጠር ይችላል። በሌላ በኩል ደግሞ ከመስመሩ በታች መውረድ እግዚአብሔር አጠንክሮታል፣ እኔ ላለስልስላችሁ ማለት ነው። ይሄ ደግሞ ምን ተብሎ ሊገለጽ ይችላል? እግዚአብሔር እንደ ጨካኝ፣ እኔ ደግሞ ከእግዚአብሔር ይልቅ እራራላችኋለሁ እንደማለት ነው። ትክክለኛው አካሄድ on the line የሚለው ነው፣ ወይም ደግሞ በቀጥታ መስመር ውስጥ ያለው አተረጓጎም ነው። ይሄ አካሄድ እግዚአብሔር ይገድላል የሚለውን ይገድላል ብሎ መናገር ነው። ይምራል ብሎ የሚናገረውን ደግሞ ይምራል ማለት ነው። እንደ ቃሉ ብቻ መናገር። ስለዚህ እግዚአብሔር ለዓለም መድኃኒት ብሎ ያስቀመጠውን ጌታ ኢየሱስ ክርስቶስን በቂ አይደለምና ሕግን ልጨምርበት ማለት አይ እግዚአብሔር አለስልሶታል፣ እኔ ላክርረው፣ እኔ አጠነክረዋለሁ፣ እኔ ከእግዚአብሔር እሻላለሁ እንደማለት ነው። በእግዚአብሔር ሕግ ላይ መጨመርም ሆነ መቀነስ ስህተት ነው። ስለዚህ ለዓለም መድኃኒት ይበቃል ብሎ አንድያ ልጁን የሰጠ እግዚአብሔር ነው። አንድያ ልጁን እግዚአብሔር ከሰጠ ዘንድ ሌላ የምንጨምርበት ስልጣንም ሆነ መብት የለንም። ስለዚህ በዚህ ሐሳብ ውስጥ አትሳቱ፣ እግዚአብሔር አይዘበትበትም እያለ የሚናገረው ይህንን ሐሳብ ነው። በሌላ በኩል ደግሞ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይለናል። አዎ ይህን በጊዜው ከነበረው ዛሬም ድረስ በምናውቀው ከግብርና ጋር አያይዞ ይናገራል። መቼም ገበሬ ስንዴ ዘርቶ ገብስ ወይም ጤፍ አያጭድም። ጤፍ ዘርቶ ስንዴ አያጭድም። ወይም ደግሞ በለስ ዘርቶ ኩርንችት አይጠብቅም፣ ከኩርንችትም በለስን አይጠብቅም። የዘራውን ያንኑ ያጭዳል። እዚህ ጋር ደግሞ ምንድን ነው የምትዘሩት ይጠይቃቸዋል። ምንድን ነው የሚዘራው ነገር? ሰው የዘራውን ያንኑ ያጭዳልና በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል። አያችሁ፣ መሬት መሬት የሚሸት ትምህርትን መከታተል፣ መሬት መሬት የሚሸት ሕይወትን መኖር፣ ከመሬት ጋር የተጣበቀ ነገርን ቁርኝነታችን በሙሉ ዓለማዊ አድርጎ መቀጠል ውጤቱ ከስጋ መበስበስን ማጨድ እንደሆነ ያስቀምጥልናል። ይህን በዚሁ ሐሳብ ውስጥ ስንረዳው የገላትያ ሰዎች የሳቱበት መንገድ አንዱ ከይሁዳ የወረዱ ሰዎች ስብከት ነው። ይሄ ከይሁዳ የወረዱ ሰዎች ስብከት ምንም መጽሐፍ ቅዱሳዊ ጥቅስ የተሸፈነ ቢሆንም ያው መገረዝ መጽሐፍ ቅዱስ ውስጥ አለ ተቀምጧል። ነገር ግን ሐሳባቸው ምን ነበረ ከተባለ በእነርሱ ለመክበር ፈልገው ነው። የገላትያ ሰዎች በመገረዛቸው ምክንያት የይሁዲ ሰዎች ቁጥራቸው ስለሚጨምር ወይም የተገረዙት ቁጥራቸው ስለሚጨምር በዚህ አጉል ከንቱ ውዳሴን ለማግኘት ፈልገው ነው። ያልተላኩ ሰዎች ናቸው። ሐዋርያትም በሐዋርያት ሥራ ምዕራፍ 15 ላይ ያልተላኩ ሰዎች ብለው ተናግረዋል። ያላዘዝናቸው ሰዎች ብለው ገልጸዋቸዋል። እነኚህ ሰዎች በእግዚአብሔር ላይ የሚዘብቱ ናቸው። በስጋቸው ላይ መበስበስን እያጨዱ ወይም ደግሞ መበስበስን ለማጨድ የወሰኑ ናቸው። የሚዘሩት የስጋ ስራ ነው። የሚሰብኩት የስጋ ስብከት ነው። ተወድሶ ከንቱ የስጋ ስብከት ነው። እኔ እነኚህን ሰዎች እንዲህ ባረጋቸው በእነሱ ምክንያት ክብር አገኛለሁ ብሎ ማሰብ ተወድሶ ከንቱ ይሄ የስጋ ስራ ነው እንጂ ለእያንዳንዳቸው ለገላትያ ሰዎች አስበውላቸው አይደለም። እንዳውም ጳውሎስ በቆላስይስ መጽሐፍ ላይ የሚያውኳችሁ ይጎንደሉ ብሎ ይገልጻቸዋል። ከፈለጉ ራሳቸው ይቆረጡ፣ ነገር ግን ይሄ የጽድቅ ጉዳይ አይደለም። የተገረዙት እንኳ ሕጉን ሊፈጽሙት አልቻሉም። ይህን ደግሞ ገላትያ ምዕራፍ 2 ላይ የምናገኘው ነው። እነሱ ራሳቸው ሊፈጽሙት አልቻሉም። እነማን? የተገረዙቱ። ስለዚህ ጳውሎስ እኛ ራሳችን ብሎ ወደ ክርስቶስ ኢየሱስ እንደመጣ ይናገራል። ክብር ለአምላካችን ለእግዚአብሔር ይሁንለት። በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳልና ይለናል። አሁን ጳውሎስ ደግሞ የሚዘራውን ዘር እንመልከት። ጳውሎስ እየዘራ ያለው በመስቀል ላይ ስለ ሰዎች ኃጢአት ብቻውን በቀራንዮ አደባባይ እርቃኑን የተሰቀለውን ክርስቶስ ኢየሱስን ነው። ሰዎች ያፈሩበትን ክርስቶስ ኢየሱስን ነው። ብዙዎች ያ የአይሁዳዊ ወይም ያ የናዝሬቱ ኢየሱስ እያሉ ወይም ደግሞ የዮሴፍ ልጅ በተለያየ ቃላት እየገለጹ የእግዚአብሔር ልጅ ነኝ እያለ ራሱን የሚጠራው እያሉ የሚያሾፉበት፣ ኦ ክርስቶስ መኑ ኮርአከ ተነበይ ለነ ክርስቶስ፣ ክርስቶስ ሆይ ማን ነው አሁን አናትህን በህለት ወይም በዘንግ የመታህ እስኪ ተንብይልን እያሉ የተሳለቁበትን ኢየሱስ ክርስቶስን ነው የሚሰብከው ጳውሎስ። እርሱን ሲሰብክ ጳውሎስ ከብዙዎች ዘንድ ክብርን አያገኝም፣ መዋረድን የሚያገኘው። መቼም የሐዋርያት ሥራ መጽሐፍን ከምዕራፍ 13 ጀምሮ ያለውን ሐዋርያዊ ጉዞን እየተመለከትን እንደሆነ ጳውሎስ ያልተገረፈበት፣ ያልተሰቃየበት፣ ያልተከሰሰበት፣ ያልተገፈተረበት፣ ሞተ ብለው ያልወረወሩበት ቦታ የለም። በየቦታው ሲንገላታ ነው የሄደው። የገላትያ መጽሐፍም ይህን ነው የሚተርክልን። እስከ ዛሬ መገረዝን ብሰብክ ኖሮ ይለናል እኮ። ባለፈው ከተማማር ነው ምዕራፍ 5 ላይ የምናገኘው እኮ ይሄ ነው። ለምን ያሳድዱኛል? አዎ መንፈሳዊ ነገርን የምትሰብክ ከሆነ፣ መንፈሳዊ ነገር ላይ ትኩረት የምታደርግ ከሆነ አጠገብህ ያለውም አይወድህም፣ ማንም አይቀበልህም። እሱ የሚናገረውን ከተናገርክለት፣ እሱ የሚሰብከውን ከሰበክለት፣ እሱ የሚጫወተውን ከተጫወትክለት፣ እሱ የሚመገበውን ከተመገብክለት ሁሉም ይወድሃል። ይሄ የሰው ባህሪ ነው። ጳውሎስ ይህን አላደረገም። እነርሱ እንዲመቻቸው ስብከቱን አልቀየረም፣ አስተምህሮውን አልቀየረም። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 እስከ 2 የምናገኘው ሐሳብ ይህንን ነው። በመጣው ጊዜ ክርስቶስ ኢየሱስን እርሱም እንደተሰቀለ፣ ወደ እናንተ በመጣው ጊዜ ክርስቶስ ኢየሱስን እርሱም እንደተሰቀለ እንጂ ሌላ እንዳልሰብክ ቆርጬ ነበርና ብሎ ለቆሮንቶስ ሰዎች የነገራቸውን እናስታውሳለን። ስለዚህ የስብከተ ርዕሱን አልቀየረም፣ አስተምሮውን አልቀየረም። ለምን ይቀይራል? ለምን ይቀይራል? እርሱ የተጠራበት ስለ ሰማያዊ አጀንዳ ሊሰብክ ነው እንጂ ስለ ምድር አይደለም። ስለዚህ በመንፈስ የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል። እንግዲያውስ ወገኖች እነግራችኋለሁ፣ የዘላለም ሕይወት ለማግኘት አዎ በእርግጥ በክርስቶስ ኢየሱስ በማመናችን የዘላለም ሕይወት እንዳገኘን ተስፋ ተሰጥቶናል። የምንወርሰው መንግስት እንዳለ ተስፋ ተሰጥቶናል። ነገር ግን በ local church አባላት እንደተባልን ሁሉ በትክክለኛዋ international church ውስጥ ለመግባት ወይም ክርስቶስ ኢየሱስ አንዲት ቤተክርስቲያን ብሎ ለሚገልጻት ጳውሎስም በኤፌሶን ላስቀመጣት አንዲት ቤተክርስቲያን ተብላ ለምትጠራዋ እርሷ ውስጥ ለመገኘት ዘራችን በመንፈስ ሊሆን ይጠበቅበታል። ዘራችን በመንፈስ መሆን አለበት ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስብከታችንን ማመቻመች፣ ጸሎታችንን ማመቻመች፣ ትንቢታችንን ማመቻመች፣ ነገሮቻችንን ማመቻመች የለብንም። በፍጹም ይሄ መቀየር የለበትም፣ አይቀየርም። ክርስቶስ ኢየሱስ ከተሰቀለበት ሰዓት ጀምሮ እስከሚመጣበት ሰዓት ድረስ ቤተ ክርስቲያንና መንፈሱ ና እያሉ ይቀጥላሉ። ወይም መንፈሱና ሙሽራይቱ ማራናታ ይላሉ። ክብር ለእግዚአብሔር ይሁን። ይሄ የማይቀየር ርዕስ ነው። አይቀየርም ይሄ በፍጹም። ስለዚህ መንፈሱና ሙሽራይቱ ና ማለት አለባቸው እንጂ ሌላ ህዝቡ እንዲወዳቸው፣ ዓለማውያን እንዲወዱ፣ በምድር ላይ ያሉ ነገሮች እንዲስተካከሉ ወይም ደግሞ ከዓለማውያን ነገስታት እንዳናንስ ሰማያዊ ርስት እንደሌለን አካላት ተስፋችንን መሬት ላይ ብቻ ቁጭ አድርገን ከእነርሱ ጋር መፎካከር የለብንም። ከእነርሱ ጋር መወዳደርም የለብንም። በቀጥታ ነገሮቻችንን የምንመለከተው ከመንፈሳዊ ይዘት አንጻር ነው። ስለዚህ ስብከታችን መንፈሳዊ ነው ወይ? ጸሎታችን መንፈሳዊ ነው ወይ? ሰማይ ያስከፍታል ወይ? እግዚአብሔር ከዙፋኑ የሚሰማበት ነው ወይ? የሚያደምጠው የተወደደ መዓዛ ነው ወይ? እሱ ላይ ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ባንዝልም በጊዜው እናጭዳለንና ይላል። ክብር ለእግዚአብሔር ይሁን። ስለዚህ ምን እያለ ነው? መዛል የለብንም። በሌላ በኩል ደግሞ እዚህ ጋር በጣም እንድትረዱ የምፈልገው መንፈሳዊ ሕይወት ብዙዎቻችሁ አጣጥማችሁት ሞክራችሁት አሁንም እየሄዳችሁበት ነው ያላችሁ። መንፈሳዊ ሕይወት በአንድ ጊዜ እላይ የምትወጡበት አይደለም። መንፈሳዊ ሕይወት በውስጡ መውረድ መውጣት አለበት። ብዙ ድካም አለበት። ልትዝሉም ትችላላችሁ። ነገር ግን ባንዝል ይላል ጳውሎስ፣ ብንጠነክር የሙጥኝ ብለን የእግዚአብሔርን ተስፋ ብቻ ይዘን ወደፊት ብንገሰግስ ለስጋችን እረፍት መስጠቱን ትተን ለመንፈሳዊ ነገር ብናተኩር፣ ባንዝል፣ ባንሰለች፣ ትላንት ስለደረሰብን ግፍ፣ ትላንትና ስለደረሰብን መከራ፣ ትላንት በክርስቶስ ኢየሱስ ስም ስለተሰደብነው ስድብ፣ ትላንትና ብዙ ነገር እኮ እንባላለን። መቼም ይሄ ለእናንተ መናገር ለቀባሪ እንደማርዳት ብዬ አስባለሁኝ። ክርስቶስ ኢየሱስ በስንዴ መጣ፣ በሰልባጅ መጣ እንባላለን እኮ። ይሄ ሁሉን እንባላለን። ይሄ ብቻ አይደለም። ከሌላ የእነርሱ ኢየሱስ ኢየሱስ አይደለም ኢየሱስ ነው የምንባልም አለን። ኢየሱስ ነው፣ ሌላም ሌላም ልንባል እንችላለን። ግን እንዳንዝል ነው የሚለው። እንዳንዝል መከራው ወደፊት ይገፈትረን ይሆናል እንጂ ወደኋላ አያስቀረንም። ችግሩ ወደፊት ይገፈትረን ይሆናል እንጂ ወደኋላ አያስቀረንም። የዓለም መመጻደቂያ መሆናችን ወይም ደግሞ ዓለም እኛ ላይ ማንሰራፈቷ፣ ዓለም እኛን መተቸቷ፣ ዓለም እኛን መናቋ፣ በዓለም እንደ ጉድፍ መቆጠራችን ምናልባትም ወደፊት አንድ እርምጃ ገፍትሮ ሊጥለን ይሆናል እንጂ ወደኋላ አያፈገፍገንም። ስለዚህ አንዛል እያለ ይናገራል። ክርስትና በዚህ ውጣ ውረድ ውስጥ የሚታለፍበት ሕይወት ነው። መቼም በነፃ ነው የጸደቅነው ሲባል፣ በጸጋ ነው የዳንነው ሲባል ሕይወት የለበትም ማለት አይደለም። ስለዚህ ወደፊት ሕይወት በጣም ከባድ የሆነ challenge ኦች ያጋጥሙታል ማለት ነው። በዛ ሂደት ውስጥ ግን መዛል የለብንም፣ መድከም የለብንም። አዎ አለ እኮ ስጋዊ ስሜት ይሰማናል። እንዴ ሌላውን ትታችሁት እኔን ወንድማችሁን በዚህ ሰዓት መንፈቀ ሌሊት ነው፣ ሰዎች ሁሉ ተኝተዋል። ለምንድን ነው የማትተኛ ሊል ይችላል። ድካም ይሰማል። ለምንድን ነው የምትጮኸው? ሌላ ይሄ በጣም ቀላል ምሳሌ ነው የመሰልሁላችሁ ፊት ለፊት እየተያየን ስለሆነ። በዚህ ሰዓት ለምንድን ነው የምትደክመው? ለምንድን ነው እንደዚህ የምትጮኸው? ለምን ለስጋ ለራስህ አታመቻችም? አንተ ጋር የተማሩ የት ደረሱ? አንተ የት ነው ያለው? ብዙ ብዙ ሜሴጆች አሉ። ብዙ አንድ ወንድም የተናገረውን ልናገር እዚህ ጋር። ወደ ገበያ በሄዳችሁ ጊዜ ወደ ሱፐርማርኬት ሊሆን ይችላል፣ የልብስ ሊሆን ይችላል፣ የተለያዩ ነገሮች በሄዳችሁበት ሰዓት እቃዎቹ በሙሉ አፍ አውጥተው ይናገራሉ ብሎ ሲናገር አስታውሳለሁ። ገና 2000 ዓመተ ምህረት የደህንነት ትምህርት እየተማርኩ እያለ ነው ይሄን የተናገረው፣ በ2000 ዓመተ ምህረት ገደማ። እና ሁሉም አፍ አውጥተው ይናገራሉ የሚመልስላቸው ከተገኘ ማለት ነው። ነገር ግን እኛ ደግሞ ሰምተን የምናፈስበት ጸጋ ተሰጥቶናል። ሰምተን የምናልፍበት ጸጋ ተሰጥቶናል። የሰማነውን ነገር ሁሉ አናደርግም። ያየነውን ሁሉ አንፈጽምም። ከመንፈሱ ጋር እንመዝናለን። የእግዚአብሔር መንፈስ የሚፈልገው የትኛውን ነው? የዚህ የስጋ ፈቃድስ የሚፈልገው የትኛውን ነው? ምናልባት ውስጤን አስደስቶ ለስጋ ፍላጎት ሊጥለኝ ይሆን? አንዳንድ ጊዜ በአንቱታ፣ አንዳንድ ጊዜ ደግሞ በሐዘኔታ፣ በተለያየ መንገድ ሊጥለን ይችላል የስጋ ምኞት። ስለዚህ የጳውሎስ ስብከት ግን ትኩረቱ በሙሉ ከሰማዩ ጋር የተያያዘ ነበር። ስለዚህም ባንዝልም እያለ ይናገራል። አንዛል፣ እንበርታ፣ እንጠንክር፣ አይዞህ አይዞሽ ነው እያለ ያለው። ክብር ለእግዚአብሔር ይሁን። በዚሁ አጋጣሚ ለቅዱሳን እህቶቼና ወንድሞቼ አሁንም እኔ እላችኋለሁ፣ የትኛውም አይነት ድካም ሊኖርባችሁ ይችላል። በየትኛው መስመር ልትደክሙ ትችላላችሁ። ስጋ ሊፈትናችሁ ይችላል። ዓለም ልትፈትናችሁ ትችላለች። በተለይም እንደ ኢትዮጵያ ሁላችሁም በውጭም በውስጥም ብትኖሩም ኢትዮጵያውያን ስለሆናችሁ ወይም ኢትዮጵያውያን ስለምትበዙ የምትሰሙኝ አማርኛ ሰሚ ያለችበትን ሁኔታ ስንመለከት በጣም አስቸጋሪ ነገር እንደሆነ እናስባለን። ግን መዛል የለብንም፣ መድከም የለብንም። ሊያዝለን የሚወጣ ብዙ ነው። ጆሮአችንን መስጠት የለብንም። ልባችንን መስጠት የለብንም። ልጅ ሆይ ልብህን ጠብቅ፣ የሕይወት መውጫ ከእርሷ ነውና። ስለዚህ እናንተንም የምመክራችሁ ወዳጆችን አይዟችሁ ነው። አንዛል፣ እንበርታ፣ እንጠንክር፣ በጸጋው በችሎቱ እንቀጥል። እግዚአብሔር ደግሞ ለኛ መውጫ መንገድን ያዘጋጃል። እግዚአብሔር ደግሞ ለኛ ከፈተናው የምንወጣበትን፣ ከተለያዩ challenge ኦች የምናመልጥበትን፣ ከተለያየ ከአስጨናቂ ነገሮች የምናርፍበትን ነገሮች ሁሉ ይፈጥርልናል። ክብር ለአምላካችን ለእግዚአብሔር ይሁን። ጸንተን ስንቆም ማለት ነው። ጸንተን ስንቆም፣ በዛው ስንቀጥል፣ ርዕሳችንን ሳንቀይር ስንቀጥል፣ ክብር ለእግዚአብሔር ይሁን። መቼም የትኛውንም አይነት ስብከት አሽሞንሙኜና በደንብ አድርጌ ዓለም ይጣፍጣታል ብዬ ብናገር ዓለም እኔን አትቀበለኝም። ይሄ ይታወቃል። ለማይቀበለን ዓለም በፍጹም ማሽሞንሞንም የለብንም። ክርስቶስን አሽሞንሙነን ዓለምን ግን ንቀን በዓለምም ተንቀን ክርስቶስን ይዘን የእግዚአብሔር መንግሥት እንወርሳለን። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ቁጥር 9 ላይ ቁጥር 9ና 10ን ብዬ እጨርሳለሁ። ቁጥር 9 ላይ ባንዝል በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። ደግሞ መልካም ስራን ለመስራት አንታክት። የነገረ መስቀሉን ጉዳይ ለመስበክ እንግዲህ መልካም ስራን በየፈርጁ ተንትኑት፣ እንደ እግዚአብሔር ቃል የትኛውን መልካም ስራ ማለት ነው ተንትኑት። መቼም በስራችን አልጸደቅንም እንጂ ከጸደቅን በኋላ በስራ የምንገልጣቸው በርካታ የእምነት መግለጫዎቻችን አሉ።
እምነታችን የሚገለጥባቸው ስራዎች አሉ። እምነት አይታይም፣ አይጨበጥም፣ አይዳሰስም። የሚገለጡበት መገለጫዎች ግን ይጨበጣሉ፣ ይዳሰሳሉ፣ ይታያሉ። ክብር ለእግዚአብሔር ይሁን። እንግዲያስ ጊዜ ካገኘን ዘንድ፣ wow ሃሌሉያ! ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ይለናል። ጊዜ ካገኘን ዘንድ ወዳጄ፣ ጊዜን ነገ አናገኛትም። ጊዜ የተሰጠን ዛሬ ለእኔ ነው፣ ነገ ስደርስበት ነው። በቃ ዛሬ ለእኔ ተሰጥቶኛል። ይህንን ቃል እንዳስተምራችሁ፣ ይህንን ትምህርት እንድንማማር፣ የእግዚአብሔርን ቃል እንድንነጋገር፣ በዚህ ይህን በመሰለ በመንፈሳዊ ሕይወት ውስጥ እንድንጨዋወት፣ ሕይወታችን መንፈሳዊ ሽታ እንዲኖረው በዚህ የተቀመመ ንግግርን እንድናደርግ እግዚአብሔር ጊዜን ሰጥቶኛል፣ ጊዜን ሰጥቷችኋል። በዚህ ሰዓት የምንፈልገውን በትምህርት ሊሆን ይችላል፣ በስብከት ሊሆን ይችላል፣ በጸሎት ሊሆን ይችላል፣ ሌላም ሌላም በማልዘረዝራቸው ወይም ደግሞ ዘርዝሬ በማልጨርሳቸው መልካም ተግባራት እነርሱን ልናደርግ ያስፈልገናል ማለት ነው። ምን ካገኘን? ጊዜን ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። እዚህ ጋር ደግሞ ሁለት ንጽጽራዊ ነገሮች ተቀምጠውልናል። አንደኛ ለሰው ሁሉ የሚል ክርስቲያን ለሁሉ መልካም መሆን አለበት። ለሁሉም፣ ለሰው ሁሉ፣ በተለይ ግን ለሃይማኖት ቤተሰቦች እንደ እናንተ አብረው ዋጋ እየከፈሉ ስላሉ፣ እኔ ጋራ አብረው ዋጋ እየከፈሉ ስላሉ፣ አንቺ ጋራ አንተ ጋራ ዋጋ እየከፈሉ ስላሉ ወገኖቻችን ምንም ቢደክሙም እነሱ ወንድሞቻችን ናቸው። ምንም ቢዝሉም እነርሱ እህቶቻችን ናቸው። ከእነርሱ ጋራ ዋጋ አብረን ከፍለን አብረን የእግዚአብሔርን መንግሥት ለመውረስ እንዘጋጃለን ማለት ነው። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። እንጸልይ። እግዚአብሔር አምላካችን ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ ዛሬ እንደዚህ ያለ ትምህርትን አስተማርኸን። ጌታ ሆይ እንደዚህ ባለ ሁኔታ ከአንተ ጋር ተነጋገርን። ጌታ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። የቃልህ ፍች ያበራል፣ ሕፃናትንም ጠቢባን ያደርጋል። እግዚአብሔር ሆይ ቃልህ ስለበራልን ከአንተ ጋር የምንስማማበትን መንፈሳዊ ጥበብ ስለተሰጠን እግዚአብሔር ሆይ ከአንተ ዘንድ ስለሆነልን ክብር ምስጋና ለአንተ ብቻ ይሁንልህ። የዘላለም አባት ቅዱስ እግዚአብሔር ሆይ የተማርነው ቃል ደግሞ በሕይወታችን 100፣ 60፣ 30 ፍሬ አፍርቶ እግዚአብሔር ሆይ ፍሬያችንም በዓለም እየታየ ጌታ ሆይ ለብዙዎች መዳን ምክንያት የምንሆንበት ፍሬ እንዲበዛልን በጌታ በኢየሱስ ክርስቶስ ስም እንማጸንሃለን። እግዚአብሔር የዘላለም አምላክ ክርስትና የሕይወት ለውጥ ነውና ጌታ ሆይ ከትላንት ይልቅ ዛሬ እንድንለወጥልህ፣ ከዛሬ ይልቅ ነገ እንድንለወጥልህ፣ እየተለወጥን ጌታ ሆይ አንተን የመምሰል ሕይወት እንዲበዛልን በጌታ በኢየሱስ ክርስቶስ ስም እንማጸንሃለን። ቃልህ በሕይወታችን ላይ ቦታ ያግኝ ጌታ ሆይ። እግዚአብሔር የዘላለም አምላክ በቃልህ መመላለስ በመንፈስህ መመራት እንዲበዛልን ጌታ ሆይ እንማጸንሃለን። እግዚአብሔር የዘላለም አምላክ ለወገኖችም እጸልያለሁ። መልካምን ነገር ተምረዋል ጌታ ሆይ ከአንተ ዘንድ መልካምን ነገር አግኝተዋል። መልካምነታቸው እየበዛ እንዲሄድ ጌታ ሆይ በሕይወታቸው ፍሬያቸው እየበዛ ዓለም እስኪያየው ድረስ ጌታ ሆይ እንዲገለጥ በጌታ በኢየሱስ ክርስቶስ ስም እማጸንሃለሁ። የዘላለም አባት ቅዱስ እግዚአብሔር ሆይ ለደከሙ፣ አቅም ላጡ፣ ለዛሉ፣ ለታከቱ ጌታ ሆይ ጥበብን፣ ሞገስን፣ አቅምን ጌታ ሆይ እንድትጨምርባቸው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ ደግሞ ትላንት እንዲህ ነበርሁኝ ዛሬ ግን እንዲህ ተለውጫለሁ ብለው ለብዙዎች የመለወጫ ምክንያት እንዲሆኑ ጌታ ሆይ እህቶችና ወንድሞችን እንድታበረታቸው እንድታሳድጋቸው በጌታ በኢየሱስ ክርስቶስ ስም ወደ አንተ እጸልያለሁ። ስለምታደርገው መልካም ነገር በዚህ group ውስጥም እግዚአብሔር የዘላለም አምላክ ብዙዎች የተለያየ አይነት ትምህርት ይዘው እየመጡ ስለምንባረክባቸው ጌታ ሆይ እንደየጸጋቸው ስለሚያካፍሉን ጌታ ሆይ እጅግ አድርጌ አመሰግንሃለሁ። ሁሉንም ጌታ ሆይ በማያልቀው በረከትህ ትባርካቸው ዘንድ እንደ ባለጠግነትህ መጠን በክርስቶስ ኢየሱስ በክብር ትባርካቸው ዘንድ ወደ አንተ ጸለይሁ። ክብር፣ ምስጋና፣ አምልኮና ስግደት ለአምላካችን ለአንተ ብቻ ይሁንልህ። አሜን። በኢየሱስ ክርስቶስ ስም።